መዞር እኔን ማይሰለቸ ገና ብዙ ይቀረኛል።
አዳማ ስትነሳ የአዳማ የትላንት ዘመኗን የትላንት ታሪኳን ስናወሳ ከበስተጀርባ የምንመለከተው የባቡር ጣቢያ ትልቁ መገለጫዋ ነው። አዳማ በተለይ የመቆርቆሯ ሚስጥር አንዱና ትልቁ አበይት ጉዳይ ተደርጎ የሚነሳውም የባቡሯ ተምሳሌት ነው። ከጅቡቲ አዲስ አበባ የሚሄደው የቀድሞው የባቡር ትራንስፖርት በአዳማ አቋርጦ ስለሚሄድ የአዳማን ከተማ እንደቆረቆረ ከአዳማ መቆርቆር ጋር ግንኙነት እንዳለው መዛግብት ይጠቁማሉ። ጤና ይስጥልን የትዝታችን በኢቢኤስ ተከታታዮቻችን እንደምንሰነበታችሁ። ዛሬ ደግሞ በተለየ ሁኔታ የአዳማና የባቡሯን ትዝታዎች ወደ እናንተ እናደርሳለን። አብራችሁን ቆዩ።
ሸከተፍ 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 የሚለው ድምፀ ቀድ ቃል ከጅቡቲ ሸገር ድረስ የተዘረጋውን የቀድሞ ባቡራችንን ያስታውሰናል። ወዲያ ማዶ በምናብ ተጉዘን ስንሄድ ከምዕተ ዓመት በፊት በአጼ ምኒልክ ዘመነ መንግሥት ወደ ሀገረ ኢትዮጵያ የገባው ያ የወቅቱ ምትሃተኛና እጅግ ተደናቂ ቅጥልጣይ ተምዘግዛጊ ባቡር በብዙዎች አእምሮ ውስጥ የቅርብ ጊዜ ትዝታ ነው። እርግጥ በአሁኑ ወቅት ከአዲስ አበባ ድሬዳዋ ድረስ የነበረው የባቡር ትራንስፖርት ሙሉ በሙሉ ቢቆምም ከድሬዳዋ ተነስቶ ጅቡቲ ጠረፍ ደወሌ ጣቢያ ድረስ አገልግሎቱን እየሰጠ ይገኛል። የትላንቱን ባቡራችንን አመስግነንና አክብረን አዲሱን ልንቀበልበት ባልንበት በዚህ ጊዜ በትዝታ መለስ ስንል የነ ኦተራይና የነ ቤቤ ትዝታቸው በዘመናት ቀመር የሚሰላ ብቻ ሳይሆን በባቡር ሐዲድ ግራና ቀኝ በሰፈሩ ሕዝቦች ጭምርም ሆኖ ይገኛል። እስኪ በምናብ አንድ አፍታ ከሸገር ጅቡቲ ጠረፍ ድረስ በቀድሞ ኦተራይ ባቡራችን ተሳፍረን የባቡር ጣቢያዎቻችንን እንዲህ አስታውሰን እንመለስ። ለገሃር፣ ቃሊቲ፣ አቃቂ፣ ዱከም፣ ደብረ ዘይት፣ ሞጆ፣ ናዝሬት፣ ወለንጭቲ፣ መልካጅሎ፣ መተሐራ፣ አዋሽ፣ አርባ፣ ኮራ፣ አሰቦት፣ መኤሶ፣ ቦርደዴ፣ ሙሉ፣ አፍደም፣ ቢኬ፣ ጎታ፣ ኤረር፣ ሁርሶ፣ ድሬዳዋ፣ ሽንሌ፣ ሐረዋ፣ ሜሎ፣ አዲጋላ፣ ላሰራት፣ አይሻ ብሎም የኢትዮ ጅቡቲ ጠረፍ ያለችውንና የመጨረሻዋ ጣቢያ የሆነችው ደወሌን እንዲህ ካስታወስን ዘንዳ የዛሬው የባቡር ትዝታ ወጋችን የቀድሞ የናዝሬት ባቡር ጣቢያ ነውና ወደዚያው ልውሰዳችሁ በትዝታ።
ትዝታ አለ። ያው ከድሬዳዋ እስከዚህ እስከ አዲስ አበባ እንሰራለን። ስንሰራም ቋጠሮ ይባላል። ቦንዳ እንገዛለን፣ ቋጠሮ ይባላል። ከዛ እስከ ቢኬ ነው የምናወጣው እቃውን ማለት ነው። ቢኬ እናወጣለን። ከዛ ያው ፍላንሶች አሉ፣ አዋሽ ላይ እንፈተሻለን።
ትዝታው እኔ ወደ በስንት ነው በ1995 ነው ጡረታ የወጣሁት። ግን የተቀጠርኩት በ69 ነው። ከዛ ወደዛ አላቆም። ከዛ ወዲህ ግን እዚሁ ጡረታም ከወጣው ያው እዚሁ ነው ያለሁት፣ ቤቴም እዚሁ ነው።
ብዙ ዋካታ፣ ብዙ ደስታ፣ ብዙ ረብሻ ይኖራል። ጥሩ ነገር ነው ያሳለፍነው። ለእኛ ጥሩ ነው መቼም አሳልፈንበታል። እኔ አመት ሰርቻለሁ በባቡሩ ማለት ነው። ከዛ ያው ሲቀር ደግሞ ቀረ፣ ከዚሁ አልተለየሁም።
ይሄ ታሪካዊ ቦታ ነው። በአዳማ ከተማ የንግድ ማዕከል ነው። ማንኛውም ነጋዴ ከዚህ አካባቢ በቆሎ እየተጫነ፣ ማሽላ እየተጫነ ወደ ድሬዳዋ፣ ወደ ሀረር፣ እንደገና ተመልሶ ከዛኛው ከደረሰ በኋላ ወደ ጅጅጋና ወደ አሻ ደወሌ እየተከፋፈሉ ከዚህ ከተንቀሳቀሰ ነው ጠቅላላ ከዚህ በሀረር ክፍለ ሀገር በሙሉ በዚህ እየመገቡ የሚያኖሩት።
አንዳንድ ጊዜም ወደ ድሬዳዋ ለልጆች ልብስ ለመግዛት፣ ለተማሪዎች ማለት ነው። ይዣቸው ተዚህ ሲሄድ እየሄድኩኝ እዛ ድሬዳዋ ልብስ ገዝቼ ለተማሪዎች ልጆቼ ገዝቼ እመጣለሁ። እንደገና ደግሞ እዚህም ሳየው እንግዲህ በብዛት እዚህ ኖሬያለሁ። እዚህ ሳየው የወዲያኛው የእህል መጫኛ ነው። ይሄኛው ደግሞ የከብት መጫኛ ነው።
ይሄ ከበስተጀርባችን ያለው ማለት ነው።
ከበስተጀርባ ያለው የከብት መጫኛ ነው። ተወደዛ ያለው ደግሞ የእህል መጫኛ ነው። እና እኔ ብዙ ጊዜ ወደ ድሬዳዋ ልጆቼን ለሽርሽርም ትምህርት ቤት ሲዘጋ እዛ ሄጄ ልብስ ገዝቼ ብዙ ጊዜ በባቡር ነው የምመላለሰው ነበር።
አካባቢ በጣም ደስ የሚል ነበር። እኛ ደግሞ ያኔ ሀዲድ ነው የምንሰራ እስከ ወለንጭቲ ድረስ።
ሀዲድ ነበር የሚሰሩት እርስዎ?
አዎ፣ ተከትዬ ነው አብሬ የሚሄደው። ማታ 8 ሰዓት ደግሞ ተመልሰን እንገባለን። ያንን ነው የምንሰራ። ሀዲድ
ከባቡሩ ጋር አብራችሁ ትሄዳላችሁ ማለት ነው ወይስ እናንተ
አንድ የምንሄድባት አለች እየተገፋች የምትሄድ፣ በእሷ ነው 8 ሰዎች ሆነን የምንሄደው።
ከዚህ ጅቡቲ፣ ከጅቡቲ እስከ ድሬዳዋ፣ ከድሬዳዋ እስከ ናዝሬት እቃ ነው የምንጭነው። ልብስ ነው ጭነን የምንሄደው። በጣም አሪፍ ነው ታውቃለህ፣ በጣም ደስ ይላል። አዳማ ውስጥ ስንገባ እንደዚሁ ተዝናንተን ምን ብለን ጭነን እንሄዳለን። ተመልሰን ጭነን ወደዛ እንመጣለን እና አመቺ ነበር። ግማሽ ወደዚህ ይዞራል፣ ግማሽ ወደዛ ይዞራል የምንቀመጠው እና ስታይ በደስታ እንቅልፍም የለም፣ እየተጫወትን ነው ድሬዳዋ የምንሄደው። ከድሬዳዋ ወደዚህ ስንመጣም እንደዛ ነው። እስከ ጅቡቲ ሁሉ ሄጃለሁ እኔ። እና ስንፈልግ ደግሞ አርፋ የሚባል አለ። እንደዚህ እየዘለን እንወርዳለን። ባቡር እየሮጠ እኛ ዘለን እንወርዳለን፣ እየሮጠ ዘለን እንወጣለን። ስንፈልግ ጣራ ላይ እንወጣለን። ክፍያ ሽሽት ማለት ነው። እንደዛ እየሰራ ነው በቃ ብዙ ጊዜ ያሳለፍነው ማለት ነው። እና የባቡር ስራ በጣም ደስ ይላል።
ባቡር ሲሄድ ያው ፊሽካ ሲነፋ በቃ በጣም እየተውረገረገ ነው ሰው። አርፋ የሚችል ይወጣል ይወርዳል። ብዙ ነገር አለው ደስ የሚል።
ማስታውሳቸው የባቡር አይነቶች 104፣ 103፣ ቤቤ፣ ዴዴ፣ ጥቁር ባቡር፣ 103 እነኝህ ነው የማስታውሰው።
ወተራይን አውቃለሁ፣ መጥቼበትም አለሁ። እዚህ ፋልቱ የሚባለውንም አውቃለሁ። እና እነኚህ መተሃራ ላይ ደግሞ እነኚህ ቶታል ኖታል የሚባሉ የሚጫነውንም አውቃለሁ። እና ከስኳር ፋብሪካ የሚጭኑት እነዚህ ማለት ነው። እዛ እዛ ጋ አሉ፣ እነሱን አውቃለሁ።
ከአዳማ ድሬዳዋ ስንሳፈር ድሮ ማለት ነው 20 ብር ነበረ። 20 ብር ነበረ። ከዚህ እንቆርጣለን። ከዚህ የቆረጥነው ቀጥታ ድሬዳዋ ነው የምንገባበት። ከድሬዳዋ የቆረጥነው ደግሞ ቀጥታ አዲስ አበባ ነው የምንገባበት። ከዛ በዚህ መልኩ ነው የምንሄደው።
ማታ የባቡር ጉዞ ምን ይመስል ነበር?
በጣም ደስ ይላል። ዋካታ ለምሳሌ በየጣቢያው አትክልት ይገዛል። ያው ባቡር ውስጥም ይበላል፣ ይጠጣል። ቆንጆ ነገር አለ። አሁን ለምሳሌ እንትን ስም አለ ነጋዴዎች ማለት ነው። አሁን ስም አለን እኛ ኃይለኛ ነጋዴዎች እንባላለን። ኃይለኛ ነጋዴዎች እንባላለን። ያው አንለብስም፣ ምንም አንልም። ቁጭ አድርገን ነው የምንሄደው። ቁጭ አድርገን ነው የምንሄደው። ሮሃ ባንድ እንባላለን።
እሺ እሺ።
ሮሃ ባንድ።
ለምንድን ነው ሮሃ ባንድ የምትባሉት?
ሮሃ ባንድ የምንባልበት ምክንያት አንለብስም፣ ምን አንልም፣ ደምቀን ነው የምንሄደው። እቃችን ብቻ ነው ከውስጥ የሚቀመጠው። ያው ሮሃ ባንድ ነው የምንባለው፣ የነጋዴዎች መሪ ማለት ነው። አንደኛ ማዕረግ፣ ሁለተኛ ማዕረግ እንቀመጣለን። እኛን የሚነካ ሰው የለም።
በድሮ ጊዜ የነበሩት ባቡሮች ሴሴ የሚባል አለ፣ ቤቤ የሚባል አለ፣ ኦቶራዮች አሉ። ኦቶራይ ሰው የሚሄድባት፣ እነኛ ግን የዕቃ ባቡሮች ናቸው። ከዛ በከሰል ነበር የሚሄደው። ሎኮሞቲቭ ይሉታል። ከሰል እያጎረሱ ማሽን እንትን ነዳጅ አልመጣም። በሳ ነበረ ሲሰሩ የኖሩ፣ እሱን አውቃቸዋለሁ።
የድሮ ባቡሮች ትላልቅ እነኚህ ቶን የሚያብሉ LL ይባላሉ። ክፍት ደግሞ እንትኖች አሉ፣ ቴቴ ይባላሉ። ማንኛውም ነጋዴ ከወለጋ፣ ከደቡብ፣ ከትግራይ፣ ከኦሮሚያ ማዕከል በሙሉ እዚህ የመጡ እየጫኑ ወደ ሀረር፣ ሀረር ያኔ ልክ እንደ ዱባይ ነበረች። ድሬዳዋ እንደ ዱባይ ነው። ማንኛውም ሰው ሽጦ ከዛ ወደ ጅቡቲ፣ ወደ ሶማሊያ አልፎ ተርፎ በመርከብ እየጫኑ ወደ የመን ያስተላልፉ ነበረ ነጋዴዎች።
ኦተራይ ባቡር ስትነሳ መጀመሪያ ታራ ዳዳ ዳዳ ታራ ዳራ ትና ትነሳለች። እንደገና ደግሞ ጉዞዋን ተጀመረች በኋላ ግመሎች ምናምኖች ነገር ስታይ ደግሞ ታራ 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 ትልና ትጮኻለች። ምልክት ትሰጣለች ማለት ነው።
ቃጭነን እንመጣለን። በእውነት ይጠጣል፣ ይበላል። ደስታው በጣም የከበደ ነው።
ቢራ አለ፣ የሚበላም ነገር ሁሉ ነገርም አለ። እና ያንን እየተጎነጨን ነው ተዚህ ድሬዳዋ የምንደርሰው። ወደ አዋሽ ስንደርስ በግራም በቀኝ በኩል ሳላዎች አሉ፣ ሚዳቆዎች አሉ፣ ነብሮች እንደዚህ ሁሉ ነገር ይታያሉ። አለፍ አለፍ ብሎ ደግሞ ወደ ታች ወደ አዋሽ ስንሄድ ደግሞ ሙዝ፣ ማንጎ ምናምን ያቀርባሉ። እዚህ ያለ ይኸውና ሙዝ አለ፣ ብርቱካን አለ ምን እያሉ በመስኮት በኩል ይሰጣሉ። እና በጣም ነው ደስ የሚለው።
ምንም ለእኛ ደስታችን ነው። ምንም አንተኛም። ወርደን አሁን ውልንጭቲ ስጋ እንገዛለን፣ እንበላለን። እዛው ቢራ አለ፣ ቢፌ ይባላል። ከዛ ቢራ እናመጣለን፣ ለስላሳ እናመጣለን፣ እንጠጣለን፣ እንበላለን። በደስታ ነው የምንሄደው።
ባቡሩ ሰዓት ሰዓት አለ የሚያስነሱት።
እሺ
ከዚህ በሰዓቱ ይነሳል። ለወለንጭቲ ይደውላል። በዚህ ስልክ አለ እዚህ ውስጥ፣ በዚህም ባቡር ለቀናልና ጠብቁና አስገቡ ይባላል።
እሺ
ወጥቶ ጉዬር የሚባል አለ ያስገባል። እሱም ደግሞ ቀጥሎ ለሚቀጥሉ መልካጅሎ የሚባል አለ ይደውላል ወደዛው።
እሺ
እንደዛ እየተቀባበሉ ድሬዳዋ ጅቡቲም ያልፋሉ ይገባሉ እንጂ እንደዛ ነው። ይሄም ወደ አዲስ አበባ ሲሄዱ ሞጆ ይደውልለታል። ይሄ ይቀበልና ሞጆ ለደብረ ዘይት ለዱከማ ምናምን እያለ ይሄዳል። እንደዛ ነው የሚሰሩ።
እኔ ስመጣ እዚህ ሀገር፣ እኔ ከሀረር ነው የመጣሁት። ስመጣ እዝችው ወረድኩኝ፣ እዝችው ጋር ወረድኩኝ። ሳይወከታ ምናምን ስላለ ያው እንደ ሀገር የመሰለኝ እዚሁ ቀረሁ። እዚሁ ቀረሁ።
እሺ።
ከዛ ንግዴን ጀመርኩ፣ በቃ ቀስ ብዬ ማለት ነው።
እዛ በቃ የአዳማ ሰው ሆነው ቀሩ።
በዛ የአዳማ ሰው ሆንኩኝ። እንደናንተ የሚያካክሉ አድርሻለሁ፣ ስራ ይዘዋል እና ደስ ይላል። ይሄ አካባቢ በጣም በጣም ብዙ ትዝታ አለበት። እኔ በእውነት እልሃለሁኝ የትም ባልሄድ እንደው ቀብሬ ምናምን እዚህ ቢሆን ደስ ይለኛል። ብዙ ትዝታ ስላለው ጥሩ ነገር አይቼበታለሁ።
እኔ በዛን ሰዓት የሚሰራ ሀዲድ ስራ équipe la voie ይባላል። La voie ሰራተኛ ነኝ፣ ሰርቻለሁ። እሱን በቃ ይሄን La voie ማለት እኛ ጉልበት ሰራተኞች ማለት ነው።
ምንድን ነው ላቫ ማለት?
እነኛ ፈረንጆች አነጋገር ፈረንሳይኛ፣ አዎ la voie ይላሉ እነሱ።
ፈረንሳይኛ ነው። እሺ
በቃ እንደዛ ነው የምንሰራ።
መዞር እኔን ማይሰለቸ፣ መዞር እኔን ማይሰለቸ።
ተመልካቾቻችን እንግዲህ አሁን ደግሞ በዚሁ አዳማ በሚገኘው የቀድሞ የባቡር ጣቢያ ባልደረባ አግኝተናቸዋል። እሳቸው እዚህ አካባቢ ያለውን የቀድሞ የባቡር ጣቢያ ገጽታ ዞር ዞር እያሉ የሚያስቃኙን ይሆናል ማለት ነው። ከዚህን ጀምር ምንድን ነው ይሄ?
ይሄ office ኡ ነው፣ ቢሮው የ security የባቡር ደህንነት ቢሮ ነው። ያ ደግሞ የትኬት ክፍል ነው። የጣቢያ ኃላፊ ነው። የትኬት መሸጫ ነው። ይሄ ፊት ለፊቱ ፖሊስ ነበረ። የምድር ባቡር ፖሊስ ለብቻው ነበረው። የፖሊስ ነው። ያ ትኬት ክፍል ነው። ይሄ ደግሞ የባቡር ሬዲዮ ያለበት እንቅስቃሴ ባቡር በትራፊክ ሕግ ነው የሚመራው።
እሺ።
እንቅስቃሴው በየጣቢያ ያሉት የባቡር እንቅስቃሴ ኃላፊዎች ካላዘዙ ባቡር አይንቀሳቀስም። ለምን? በአንድ ሀዲድ ላይ ስለሚሄድ ሁለቱ ባቡሮች የሚተላለፉትን እነዚህ ስለሚያውቁ ልክ እንደ አይሮፕላን ትራፊክ ባቡርም ትራፊክ አለው።
ያው
የባቡር ትራፊክ ቢሮ ነው። ያ ሰዓት ለመንገደኞች ነው።
ያሳየን።
አሁን ለጊዜው አልተስተካከለም። ይሰራል ቢስተካከል። የመጀመሪያው አለ እዛ ብዙ አመቱ ነው። ይሄ ምንጊዜም ባቡር በሰዓት ስለሚንቀሳቀስ ምድር ባቡሮች ቢሮ ላይ ሁል ጊዜ ሰዓት አለ። በዚህ ሰዓት ነው ባቡሩ የሚመጣው ሲል መንገደኛው ያንን እንዲያውቅና ሰዓቱን እንዲያስተካክል ነው። ይሄ ለመንገደኛ የተዘጋጀ ሰዓት ነው። ይህ ሰዓት 100 ዓመት ያልፈዋል። የመጀመሪያው የገባ ሰዓት ነው። ግን እስካሁን ድረስ ውስጥ ያለው አምፑል ይበራል፣ አይጠፋም፣ አይቃጠልም።
እውነት ማታ ማታ።
አይ ካበራኸው ይበራል።
ስለዚህ አካባቢ ብዙ ትዝታዎች አሉ ማለት ነው።
በጣም
ከአዳማ ወደ ድሬዳዋ፣ ከአዳማ ወደ አዲስ አበባ፣ ከአዳማ ወደ ጅቡቲ የሚሄዱ ሰዎች ብዙ ትዝታ አላቸው።
ይህ ጣቢያ ሶስተኛው ጣቢያ ነው።
እሺ።
በትልቅ በ income በገቢ import export አለ። ወንጂ ስኳር ፋብሪካ ትልቁ የጀርባ አጥንቱ ይሄ ነበር። ያው ማንሻዎች ሁሉ ነበሩ። ይሄ ወንጂ ወደ ውጭ የሚልከውን molasses ም የእሱ እቃዎች spare part በሙሉ ከትራክተር ጀምሮ ማዳበሪያ፣ ግሉኮስ ለስኳሩ ለከረሜላው ግሉኮስ የደስታ ከረሜላ በዚህ በባቡር ነበር የሚመጣው። ጥራጥሬ ትልቁ ጣቢያ ነው። ብዙ ብዙ ገንዘብ ይገባ ነበር። ሶስተኛው ጣቢያ ነው ማለት በገቢ እንዲያውም ትልቅ በገቢ እንጃ ከአዲስ አበባ የሚያንስ አይመስለኝም። ምክንያቱም በጣም export import ያለበት ጣቢያ እስከ 1-2 ሚሊዮን ብር የሚሰራበት ነበር በወር ውስጥ ይሄ ጣቢያ።
አንዱ አዳማ ቆረቆረችበት ታሪክንም ስናነሳ ይህ አካባቢ ይጠቀሳል።
አዎ ይሄ ምድረ በዳ ነበር።
እስቲ እሱን ነገር።
እዛ ተራራ ላይ ነበር አሮጌ አዳማ የሚባል አለ። አሁንም እዛ ነበር ጣቢያው።
እሺ።
ከዛ ጋሪ ያመልጣል፣ ቁልቁለት ስለሆነ ይሸሻል፣ እዚህ ጋር ይቆማል፣ ይሸሻል፣ እዚህ ጋር ይቆማል።
እሺ።
ፈረንሳዮቹ ለምን እዛ ጣቢያው እዛ መሆን የለበትም እዚህ ነው ጋሪው የቆመበት ቦታ ላይ አመጡና ጣቢያውን አስተካከሉ። ጋሪዎቹም በሰላም የሚቆረጡት መቆም ጀመሩ እንጂ በፊት እዛ ነበር። ከዛ በኋላ ምንም ነገር የለም። እኔ እንኳን ተማሪ ሆኜ ማስታውሰው እዚች 100 ሜትር እዚህ ጋር አራዳ የሚባለው አካባቢ መናኸሪያው ምኑ ምኑ በቃ ትልቋ ከተማችን ነበረች።
እሺ።
ያህል ምንጊዜም ውሃ ሙሉ ሆኖ መገኘት አለበት።
አዎ። እሺ።
እንደ እሳት አደጋም ነው የሚጠቀመው። የውሃ ማጠራቀሚያ ነው።
እሺ።
ባቡር መንገድ ላይ ቢቃጠል ቀጥታ ጋሪው ቢቃጠል መቶ እዚህ ጋር ይቆማል። በዚህ እላዩ ላይ እንትን ያለ በድሮ ጊዜ እሳት አደጋ አልነበረም። ይሄ ራሱ አንድ ለእሳት አደጋ መከላከያ ነው። ምድር ባቡር ሲመሰረት ውሃ የራሱ አለው።
እሺ።
ምን ጊዜ ጉድጓድም ቆፍሮ ቢሆን ያመጣል። ለዚሁ ነው። ሁለተኛ ከምኒልክ ጋር ቃል በገባው መሰረት ለአካባቢው ሕዝብም ውሃ ያጠጣል።
አዎ።
እስከ ደወሌ ጅቡቲ ድረስ በየመስመሩ የራሱ ውሃ ነበረው።
አዎ።
ሌላ በዛ በኩል በር የሚታይህ ከዛ ወዲያ ወህኒ ቤት ነው። እዛ ወደ 50 ሜትር ድረስ ሀዲድ አለ። ባቡር ማዞሪያ ነው። Triangle ይባላል። ባቡር የሚዞረው በ triangle ነው።
እሺ።
እንደዚህ አይነት ሀዲዶች ይመጡና በዚህ ይመጣና ፊቱን የሚያዞረው በዚህኛው ይመጣል። Triangle የሚባል ነው። ማዞሪያ ነው። ፊቱን በአንድ በኩል ብቻ የሚነዳ ባቡር ሲኖር ነው። በሁለት በኩል ያለ አሁን ዘመናዊ የመጣ ነው።
ባቡር ከአዲስ አበባም ወደ ድሬዳዋ ወደ ጅቡቲ የሚሄደው ባቡር እዚህ ሲቆም፣ ከጅቡቲም ከድሬዳዋም የሚመጣው ባቡር እዚህ ሲደርስ እዚህ አካባቢ የነበረው ገጽታ ምን ይመስል ነበር? እስቲ እሱን እንንገረን።
ከአዲስ አበባ ምንም ትዝታም አይኖረውም፣ ሰላም ነው የሚያልፈው። ከታች በሚመጡት ባቡሮች ግን የሌባና ፖሊስ አይነት ጦርነት አለ ሁልጊዜ።
አዎ። እሺ።
ፊላንስ አለ፣ ጉምሩክ፣ ፖሊስ፣ ነጋዴ በሙሉ እዚህ አሁን ጎረምሳው ሙሉ በሙሉ ኮንትሮባንድ ተቀባይ ነው።
አዎ። አዎ።
አሁን አንተ ትርኢት ነው የምታየው በዚች በሚቆምበት 3-4 ደቂቃ በቃ ጥይቱን ሲተኮስ ታያለህ።
እሺ።
ይዞ መሮጥ ነው። ባቡር ውስጥ ያለ ኮንትሮባንድ ይዞ ለማምለጥ ነው። ያ በጣም ፊልም ነው ራሱ።
ሌላውስ እንዲሁ የወጣትነት ትዝታስ?
ባቡር ላይ የሚሰራ ሰው በብዛት ጫልቀዋል።
እሺ።
ባቡር ላይ ቆንጆ ቆንጆ ሴቶች አሉ፣
እሺ።
ነጋዴዎች አሉ፣ አማላዮች ናቸው።
አ አ
ደግሞ የታች ሴቶች እንደኛ እንደ አዲስ አበባ አይነት አይደሉም።
አ
አይናፋር የለም። ከወደዱ ወደዱ ነው።
እሺ።
በቃ አለቅም ነው፣ እገልሃለሁ ነው፣ እገልሃለሁ ነው በቃ።
እ እ እ ከወደዱ እንደዛ ናቸው።
አዎ ከወደዱ እንደዛ ነው። እንደዚህ አይነት ትዝታ አለ። ሌላ
የሌሊት ጉዞስ፣ የባቡር የሌሊት ጉዞ ምን ይመስል ነበር?
ሌሊት እኔ ሌሊት እዚህ security ነበር የምሰራው። ሌሊት ቁጭ ብዬ ነው የማድረው። ቁጭ ብለን መተኛት የለም በምንም security ደህንነት። ባቡር ከ24 ሰዓት በፊት ፕሮግራም ይወጣለታል። ያን ፕሮግራም ይዞ ነው የሚጠበቀው።
ፊሽካም አለ አይደለም?
አለ አለ ፊሽካ ፊሽካ፣ ስለ ፊሽካ ላጫውትህ።
ፈቃድ መስጫዎች የጉዞ። እሺ።
ፊሽካ በእንትን አለው ንግግር ነው። በርቀት ስትሆን አንድ ጊዜ ቢር ሂድ ወደ ሁለት ጊዜ ስትነፋ ፊሽካውን ቢዝ ያሳይ ነበር። ተመለስ ማለት ነው። ወደ ኋላ ቁም ምናምን ብዙ ነገር አቀዝቅዝ በፊሽካ ብቻ አይደለም፣ በመብራት አለ።
ባቡሩ። ስለዚህ ፊሽካ የባቡር ቋንቋ ነው ማለት ነው።
ቋንቋ ነው፣ የትራፊክ ቋንቋ ነው። ከባቡር ነጂው ጋራ የምንገናኝበት ነው። ብዙ ጋሪዎች ስላሉ 10 20 ጋሪ እዚህ ጋር ሆኜ የሚቆረጥ አቁም፣ ቀዝቅዝ ምናምን ስናቀነጅ ባቡር ስናቀናጅ ጋሪዎችን በሱ እንጠቀማለን። በማታ በእንትን በባትሪ color ያለው ቀይ፣ አረንጓዴ፣ ቢጫ አለው።
እሺ።
በእነሱ እንጫወታለን። አለ ህግ ትምህርት አለ። 76 አንቀጽ አለው የባቡር እንቅስቃሴ ህግ።
አቶ አዲስ እንግዲህ አዳማ አሁን 100ኛ ዓመቷን እያከበረች ነው። 100 ዓመት ሞልቷታል የአዳማ ከተማ።
አዎ
የአዳማ ከተማ እንግዲህ 100 ዓመት ሲሞላት የ100 ዓመት ዘመናት ሚስጥሩ መነሻው ይሄ ባቡር ጣቢያ ነውና ምን ይሰማል አሁን አንተ በዚህ ደረጃ እዚህ መገኘት ይሄን ታሪክ ማጫወት?
ይሄ ነው ባቡር ጣቢያ ነው። በጣም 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 ይሄን በጣም በጣም ደስ ይለኛል።
ተመልካቾቻችን አሁንም እንግዲህ አዳማ የተቆረቆረችበት አንዱና ትልቁ ምክንያት ተደርጎ የሚቆጠረው ከጅቡቲ አዲስ አበባ የሚያልፈውና አዳማን አቋርጦ የሚያልፈው የምድር ባቡር ጣቢያ ነው የምንገኘው። እነዛን ትዝታዎች እየተጫወትን እንገኛለን። አብራችሁን ቆዩ። አቶ አዲስ ሌሎች ትዝታዎችም አሉ እዚህ አካባቢ የነበሩ የተለያዩ ነገሮች። እስቲ የቀሩትን ነገሮች ደግሞ ለተመልካቾቻችን ያስረዱልን።
እዚህ አካባቢ የጋሪ ሙሉ ጋሪ 40 ቶን የሚመዝን ሚዛን አለ።
እሺ
ይኸው እንደምታዩት ይሄ ሚዛን እዛ በእንትን ዲጂታል አይደለም፣ manual ሚዛን ነው።
እሺ።
እሱ አንድ ጋሪ ሙሉ ከነጭነቱ ይመዝናል። ይሄ ሌላ ላሜራው ይሄ ተንቀሳቃሽ ነው።
ከዚህ ጀምሮ ያለው
ሚዛን
ለምሳሌ አሁን ከድሬዳዋ የሚመጣው ባቡር እዚህ ጋር ሲደርስ አንዱ ጋሪ።
ጋሪውን ብቻውን አንዱ ጋሪ በተራ ሌላው ጋሪ ሌላው ጋሪ እያለ ይመዘናል። ማሽን አይደለም ጋሪው ነው። ማሽኑ ከዚህ በላይ ነው ክብደቱ፣ ማለፍ ይችላል ክብደቱ።
እሺ።
ግን ለመመዘን አንድ ጋሪ ሙሉ ለሙሉ እዚህ ሚዛን ላይ እግሩ መርገጥ አለበት። ከዛ በኋላ እዚህ ላይ ከፍተህ ልኩን ታየዋለህ። ይሄ shutter ይከፈታል። ከዛ ረዥም angle አለ ቁጥር ያለው በቶን 1 ቶን 2 ቶን 5 ቶን እንደዚህ አለ እና ይጫወታል። እንደዚህ ሚዛኑ እንትን አለው ጆሮ አለው።
አዎ
ከዛ እየገፋ ትክክል ሲሆን ሁለቱ እንትኖች ልክ የእህል የእንትን ሚዛን አይነት የእህል ሚዛን ወይም የሱቅ ሚዛን እንደሱ ልክ ሲመጣ ክብደቱን ታገኘዋለህ እንጂ የድሮ የሰለጠነ አልነበረማ።
አዎ አዎ አዎ።
ቢሮ ውስጥ ብታይ ይሄ የለም። Manual እንደዚህ adding machine አለ እንደዚህ ቢሮ ውስጥ የነበረ።
እሺ።
እንግዲህ እዚህ ጣቢያ ነበር፣ ሌላ ጣቢያ አላየሁም። ክብደቱ ራሱ 5 ኪሎ ይሆናል። የድሮ የሂሳብ ማሽን ኤሌክትሪክ የሌለ ጊዜ እሱ በጣም የሚያስደንቀኝ ነገር ነው። እንደዚህ በማዞር መቀነስ፣ መደመር፣ ማባዛት ሁሉ ነገር ትሰራለህ።
አዎ። ንግባ።
እቺ ሚዛን እንትን ነች። ይሄ እግሩ ምናምን ሲሰበር ብረቶች አይተሃል።
እሺ። አዎ።
ግልጽ ጋር ያለ የሰራተኞች ነው፣ የቴክኒክ ሰራተኞች በእጅ እንደዚህ ማዞሪያ ያላት እያረክ ይሄ ሁለት አሁን የቆመው እዛ ሁለት እግሩ አላለም።
እሺ።
እግሩ በጣም ከባድ ነው። ያን እግር ያነሳል። በዚህ ይሄ ማንሻ ነው።
ምኑ ነው የሚያነሳው እግሩ?
ከዚህ እነዚህ ብረታ ብረቶች አሁን ይሄ እግር የለውም።
አዎ።
ይሄ ተገልብጦ የመጣ ጋሪ ነው። ለምሳሌ ይሄ ጋሪ ተገልብጦ ነው። በቆሎ ጭኖ ከአዲስ አበባ ሲመጣ እዚህ መንገድ ላይ ተገለበጠ፣ ወደቀ፣ እግሮቹ ወለቁ።
እሺ።
ከዛ በሌላ መጡትና እዚህ ያስቀመጡት ያው እግሩ ያ ነው የተሰባበረው። ይሄ አሁን በዚህ እያነሳን ሌላ ለማምጣት ሲሆን ሌላ ለመቀየር አሁን ይመጣል ባቡር እዚህ ጋር ይገባል፣ እግሩ ይመጣል። ይሄ ያነሳና ያወርደዋል፣ እዚህ ያገባሉ። ከዛ እግሩ ይቀየራል ማለት ነው። አሁን ይሄ እንዳለ እግሩ ብዙ አመቱ ነው ተገልብጦ የቆመ ነው ይሄ ጋሪ። እና ይሄን እግር ነው የምልህ። ይሄ ይታይሃል።
አዎ።
ይሄ እግሩ ሁለቱን በጣም ከባድ ነው። ይሄ እንኳን በሰው በምንም አይነሳም ክብደቱ። እዚህ ሰንሰለት አለ። አሁን መጋዘን ውስጥ ገብቶ ነው ሰንሰለት ይመጣና ማኗ በዚህ በቃ እንደዚህ እያዞርክ እንደዚህ እያዞርክ ታወጣዋለህ፣ ወደ ላይ ታወርደዋለህ፣ ትጭናለህ፣ ታወርዳለህ።
እስቲ አንድ ጊዜ እንያት።
አሁን ሁለት ሰው ነው ጉልበት ከባድ ሲሆን በዛና በዚህ ሆነው ያዞራሉ። እንደዚህ እንደዚህ ሲያዞሩ እንደዚህ ሲያዞሩ ሰንሰለቱ እዚህ ላይ ቢገጥም ነው ሰንሰለቱ ወጥቶ ነው።
ነገሩ በጣም ከባድ ከሆነ በሁለት መልኩ
በሁለት በአንድ ሰውም ይወጣል። እንደዚህ እያዞርክ ከፍ ታደርጋለህ፣ ወደዚህ ስትመለስ ደግሞ እያወረድክ ትመጣለህ።
ይሄ ማንሻ ነው። ይሄ
ስለዚህ እያንዳንዱን እግር ይሄ ነው የሚያነሳው ማለት ነው።
እግርም ብረትም ከባድ ነገር በቃ በሰው ማይጫና መጫኛና ማውረጃ በለው እንደዛ ነው። አሁን የሰው አሁን በቃ ቆሟል።
እስቲ አሁንም ድረስ ይንቀሳቀሳል ወደ ላይ ከፍ።
ይሄውና ይሄ እኮ ነው ሰንሰለቱ ነው።
አዎ
አሁን ወደ ኋላ እየወሰድን ነው፣ ይታያል። ይሄ ወደ ኋላ ነው የሚሄደው፣ እያነሳን ነው ማለት ነው።
አዎ፣
አሁን ወደዚህ ደግሞ ስናደርግ እያወረድን ነው። ሰንሰለቱ እዚህ ላይ ነው ያለው። ከዛ ጋርም አድርጎ በቃ ሰንሰለትና እንትን አለች መንጠቆ አለ።
እንደ ካቶ ነው ማለት ነው።
ካቶ በቃ ካቶ
አዎ አሁን በዘመኑ ካቶ የሚባለው አይነት ነው።
በዘመኑ ይሄ ካቶ ነበረ። አሁን አዲስ ነው።
ስለዚህ እነዚህ እግሮች ሁሉ ምንድን ናቸው? አሁን እዚህ የተቀመጠው
ይሄ ክብደት የዛን የሚጭነውን ክብደት መያዣ ነው። ከኋላ እንደዚህ እንዳይወድቅ እንዳይደፋ
ሚዛኑ ወደዚህ እንዲያደላ።
ሚዛኑ ይሄ ከባድ ከሆነ ያኛውን ይችላል። ይሄ ባይኖርማ በጭንቅላቱ ይሄን ይሰብረዋል፣ ይደፋል።
ተጠየቂ ናዝሬት ያቺ ልጅ የታለች?
ተመልካቾቻችን እዚህ አዳማ ከተማ ያለውን የቀድሞውን የባቡር ጣቢያ ትዝታዎች እየተመለከትን ነው የምንገኘው። እንግዲህ በዚህ በአዳማ የቀድሞ የባቡር ጣቢያ ትዝታዎች በጋራ የቆያችሁን በሙሉ ማመስገን እንወዳለን። በተለይም በባቡር ተጉዛችሁ ወደ ድሬዳዋም ወደ ጅቡቲም እንዲሁም ደግሞ ወደ አዲስ አበባ ከአዳማን ተሻግራችሁ ከአዳማ የተሳፈራችሁ ከሌላ አካባቢ መጥታችሁ አዳማን ያቋረጣችሁ ትዝተኞች በሙሉ ወደ ቀድሞ ትዝታችሁ ትመለሳላችሁ ብለን እናስባለን። እንግዲህ የአዳማ የቀድሞ የባቡር ጣቢያ ትዝታዎችን በዚህ መልክ ካየን የአሁኗ አዳማ ደግሞ ዘመናዊ ባቡር ገብቶላታል። ከአዲስ አበባ ጅቡቲ የሚዘልቀው ዘመናዊ ባቡር በአብዛኛው እየተጠናቀቀ ነው። በቅርቡም ግልጋሎት ይጀምራል ተብሎ ይጠበቃል። በመሆኑም ዘመናዊቷን አዳማ አቋርጦ የሚያልፈው አዲሱ የባቡር ሀዲድና ተያያዥ ስራዎች ምን ይመስላሉ የሚለውን እዛ ቦታው ላይ ሄደን የምንመለከት ይሆናል ማለት ነው። ከትዝታችን በኢቢኤስ ጋር አብራችሁን ቆዩ። ተመልካቾቻችን አሁን ደግሞ የምንገኝበት ቦታ ያው በቀጠሯችን መሰረት አሮጌዋን አዳማ፣ የትላንቷን አዳማ፣ በተለይም ደግሞ ከባቡር ጋር ተያይዞ የተቆረቆረችዋን አዳማ የባቡር ታሪኮቿን በተወሰነ መልኩ አይተን መመለሳችን ነው። አሁን አዲሱ የአዳማ የባቡር ጣቢያ ጋር ነው የምንገኘው። እኛም በካሜራችን ወደ እናንተ እያቀበልናችሁ የምትገኙት አዲሱ የአዳማ የባቡር ጣቢያ በዚህ መልኩ የተሰራ ነው። ይህ ጣቢያ ከአዲስ አበባ እስከ ጅቡቲ የሚመላለሰውን የሚሄደውን ባቡር ማረፊያ አንድ ጣቢያ ሆኖ ነው የሚገኘው። እንግዲህ በአዳማ በ100 ዓመት ህይወቷ፣ አዳማ በ100 ዓመት ትዝታዋ፣ አዳማ በ100 ዓመት ስራዎቿ ውስጥ ቀደም ብለን ያሳየናችሁን ስዕሎች በባቡር ትዝታ እንደዛ እንዲህ እንዲያ ነበር እያለች ትዝታዋን ነግራናለች። የዛሬው አዳማ ደግሞ ባቡርን በዚህ መልክ ልታስተናግድ ተዘጋጅታለች። ለመሆኑ የከተማዎቹ የስራ ኃላፊዎች በዚህ በ100 ዓመት የአዳማ የባቡር ታሪክ ምን ይሉናል?
ይህ የባቡር ጣቢያ በአሁኑ ሰዓት አገልግሎት ጀምሯል። በተለይ የጭነት ባቡሮች ስራቸውን ከጅቡቲ ወደብ ወደ መሀል ሀገር ወደ አዲስ አበባ ማምጣት ጀምረዋል። አሁን ዋናው ደግሞ ህዝብ የሚያጓጉዘው መስመር በቅርብ ጊዜ ሲለቀቅ አዳማችንን ወደ ተሻለ ከተማ፣ ወደ ተሻለ አገልግሎት፣ ወደ ተሻለ ለውጥ እንደሚያመጣት ተስፋ እናደርጋለን። እንግዲህ እንዳያችሁት የባቡር መንገዱ ሲቆረቆር የአንደኛው ጣቢያ እዚህ አካባቢ አሮጌ አዳማ በሚባለው አካባቢ ቅድም እንዳያችሁት እንደተቆረቆረና በዚያ ምክንያት እንደተቋቋመና በዚያ ምክንያት የአዳማ መቆርቆር እውን እንደሆነ ታሪኮች ያስረዳሉ። ሀገራችን እንድታድግ በሚደረገው ጥረት ውስጥ ይሄኛው ፕሮጀክት አዳማ ውስጥ በመቀረጹ ወይም አዳማ ውስጥ በመቋቋሙ የህዝቡም መንግስትም እዚህ ያለው አካባቢ መንግስትም በጣም በጣም ልዩ እድል በማግኘቱ ከተማችን በሚቀጥሉት ጊዜያት ውስጥ ወደ ተሻለ እድገት ወደ ተሻለ ለውጥ የሚያደርጋት አጋጣሚ በማግኘቷ እኛም ለቅ ያለ ደስታ ይሰማናል። አሮጌው ባቡር ጣቢያ አዳማን እንደለወጣት ሁሉ ይህኛው ደግሞ በእርግጠኝነት አዳማን በተሻለ ቴክኖሎጂ፣ በተሻለ እድገት፣ በተሻለ ለውጥ እንደሚያስተሳስርና ለአዳማ ሕዝብ ልዩ ጥቅም፣ ለአዳማ ሕዝብ ልዩ አጋጣሚ፣ ልዩ እድል እንደሚፈጥር ሕዝቡም እጅግ በጣም ደስተኛ ነው። እንዲሁም የከተማ መስተዳደሩ ይህንን አጋጣሚ ተጠቅሞ ከተማዋን ለመለወጥ፣ ከተማዋን ከአዲስ አበባ ጋር ለማስተሳሰር፣ ከተማዋን ከሌሎች international city ዎች ጋር በማስተሳሰር የዚህ እድል ተጠቃሚ እንድትሆንና በሚቀጥለው 100 ዓመት ያሉት ዜጎች ደግሞ ከዚህ ባቡር ጣቢያ፣ ከዚህ መስመር፣ ከዚህ ታሪክ ተምሮ የራሳቸውን ድርሻ ከዚህ እንዲወጡ የ100ኛ ዓመት አከባበር ጽሕፈት ቤቱም ይህንን መረጃ ለሕዝብ በማድረስ በዚህ አጋጣሚ እየሰራ ይገኛል ማለት ይቻላል።
ተመልካቾቻችን እንግዲህ የዛሬው የአዳማና የባቡር ትዝታዎች ፕሮግራማችን ይህንን ይመስል ነበር። በቀጣይ ሳምንት በሌሎች የትዝታችን በኢቢኤስ ፕሮግራሞች እንገናኛለን። እስከዛው ጤና ይስጥልን።
መዞር እኔን ማይሰለቸኝ።